ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በዛሬው ዕለት ይዤላችሁ የመጣሁትኝ አንድ የቀድሞ የሊቨርፑል legend የተባለ ተጫዋች ግራም ሶነስ በሞሳላ ዙሪያ የተናገረው ነገር አለ። እንዲሁም በተጨማሪም ደግሞ በተጫዋቾቹ ጉዳት ዙሪያም በብራድሊና በኮናቴ ዙሪያ የሚወጡ አንዳንድ መረጃዎች አሉ። በሱም የምንመለከተው ነገር ይኖራል። በተጨማሪም ደግሞ የማንቸስተር ዩናይትድ፣ የማንቸስተር ሲቲ፣ የሊቨርፑል፣ የኤቨርተን ደጋፊዎች አንድ ላይ በመሆን ለመቃወም ተዘጋጅተዋል። በዛም ዙሪያ እንግዲህ የምንመለከተው ነገር ይኖራል ማለት ነው። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe ያላደረጋችሁ ደግሞ subscribe እንዲያደረጋችሁ፣ like፣ share ም ሳይዘነጋ እንደዚሁም ደግሞ ደውሏን በመጫን እንደዚሁ የሊቨርፑል አዳዲስ መረጃዎችን ይዤላችሁ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ ያዝኩላችሁ ጉዳዮች እንገባለን። በመጀመሪያ የምንመለከተው በደጋፊዎቹ ዙሪያ ነው። ደጋፊዎቹ፣ የአራቱ ክለቦች ደጋፊዎች አንድ ላይ በመሆን ተቃውሟቸውን ሊያሰሙ ነው። ይህም ተቃውሟቸው ደግሞ ምንድን ነው? የትኬት ጭማሪ ላይ አስመልክቶ ነው። ወደ ስቴዲየም የሚገቡበት ትኬት በጣም እየጨመረ ነው ብለው ነው እየተቃወሙ ያሉትና ይህንንም ደግሞ በቀጣይ እሁድ ላይ በሚደረጉ ጨዋታዎች ማንቸስተር ዩናይትድ ከኤቨርተን በሚያደርገው እንደዚሁም ደግሞ ሊቨርፑል ከማንቸስተር ሲቲ በሚያደርጉት ጨዋታዎች ላይ ያንን banner አሰርተው ይገባሉ ተብሏል እና ይህንንም ይቃወማሉ፣ በተለይ ባለቤቶቹን ይቃወማሉ ተብሎ ይጠበቃል። በዛ ላይ ደግሞ የእንግሊዝ ፕሪሚየር ሊግ ራሱ ማለት ነው ተጨማሪ ገቢዎችን እያገኘ ነው ያለው። በአመት ብዙ ገቢዎችን እያገኘ ነው ያለው። እንዲሁም በአሁኑ ማለት ነው በአዲስ የ broadcast right ላይ ማለት ነው በተደረገው ስምምነት 17% ገቢያቸው ጨምሯል። ወደ 12.25 ቢሊየን ፓውንድ ማግኘት እየቻለ ነው ፕሪሚየር ሊጉና የክለቦች የደጋፊዎች ቲኬት ሂሳብ በጣም value በጣም እያነሰ ነው ያለው፣ ማለት ያን ያህል ተጽዕኖ የሚፈጥር አይደለም የመግቢያቸው። እና እንደዛ ከሆነ ደግሞ ለምን ዋጋው ይጨመራል ነው እያሉ ያሉትና ያንን ተቃውሞ እንግዲህ በእሁድ በሚደረጉት ጨዋታዎች ያሰማሉ ተብሎ ይጠበቃል። ሌላኛው ያስኩላችሁ ደግሞ በተጫዋቾቹ ጉዳት ዙሪያ ነው። ብራድሊና ኮናቴ እንደሚታወቀው ባለፈው ከማድሪድ ጨዋታ በኋላ በማድሪድ ጨዋታ ላይ ማለት ነው እንደተጎዱ ይታወቃል። ብራድሊ ተቀይሮ መውጣቱ ይታወቃል። እንደዚሁም ኮናቴ ደግሞ ባለቀ ሰዓት በኤንድሪክ ጋር ተጋጭቶ የደረሰበት ጉዳት ነበርና እያነከሰ ነበር የወጣው። የመጨረሻም ንክኪ የነበረችው እሷ ነች እና ከዛ በኋላ እንግዲህ አሰልጣኝ አርኔ ስሎት ትናንትና በጋዜጣዊ መግለጫው ላይ ገና assess እየተደረጉ ነው፣ ገና check እየተደረጉ ነው ተብሎ ነበረ። አሁን ዴሊ ሜል እና ዘ ታይምስ እንዳወጡት ከሆነ በእርግጥ check እየተደረጉ ነው። እስካሁን ድረስ በሊቨርፑል በኩል የተረጋገጠ መረጃ አልወጣም። ግን ዘ ታይምስ እና ዴሊ ሜል እንደዘገቡት ከሆነ የብራድሊ ጉዳት hamstring ነው እየተባለ ያለው እና ሊቨርፑሎች ቢያንስ እስከ ወር ድረስ ጨዋታ ሊያመልጠው ይችላል፣ ከጨዋታ ውጭ ሊሆን ይችላል ተብሎ ይፈራል ብለዋል እና በእነዚህ አንድ ወር ወይም ደግሞ 4 ሳምንት ጨዋታዎች ያመልጡታል ተብሏል። የሚጠበቀው ወደ ሜዳ ይመለሳል ተብሎ የሚጠበቀው ደግሞ በ Boxing Day ከሌስተር ሲቲ ጋር በሚደረገው ጨዋታ ነው እያሉ ነው ያሉት እነዚህ የጋዜጣዎች ማለት ነው። እና ቢያንስ እስከዛ ድረስ ባሉ ጨዋታዎች ደግሞ የተለያዩ ትልልቅ ጨዋታዎች ያመልጡታል ነው እየተባለ ያለው። ማንቸስተር ሲቲ ቀጣይ ያለ፣ ኒውካስል፣ ኤቨርተን፣ ጄሮና፣ ፉልሃም፣ ሳውዛምፕተን በሊግ ካፑ እንደዚሁም ደግሞ ቶተናምም ደግሞ በፕሪሚየር ሊጉ ያመልጡታል። ከዛ በኋላ ለሌስተር ሲቲ ይደርሳል ተብሎ ነው እየተጠበቀ ያለው። እንግዲህ በሊቨርፑል ደግሞ በዋናው እርግጠኛ የሆነ መረጃ ሲወጣ ወደ እናንተ ደግሞ ይዤላችሁ የምመጣ ይሆናል። የኮናቴ ግን እነዚሁ ዘ ሜል እንደዘገባው ከሆነ ያን ያህል ከባድ ጉዳት ላይሆን ይችላል ተብሎ እየተጠበቀ ነው። Serious የሚባል ጉዳት አይደለም። ምናልባት ትንሽ ቀን ከጨዋታ ውጭ ሊያደርገው ይችላል። ነገር ግን ያን ያህል የከፋ አይደለም ተብሎ ይጠበቃል። እንደ ብራድሊ የከፋ አይደለም። የብራድሊ አንድ ወር ነው። የኮናቴ ደግሞ ከዛ በታችም ሊሆን ይችላል ተብሎ ነው እየተጠበቀ ያለው። ምናልባት ግን የማንቸስተር ሲቲው ጨዋታ ግን ቀደም ብሎ ሆኖበታል እየተባለ ነው ያለው እና ቢያንስ የማንቸስተር ሲቲ ጨዋታ ካለፈ በኋላ ባሉት ጨዋታዎች ሊደርስ ይችላል ተብሏል። እንደሚታወቀው ትሬንት አሌክሳንደር አርኖልድ ለማንቸስተር ሲቲ ጨዋታ ሙሉ ጤነኛ ነው። እንዲሁም ከሪያል ማድሪድ በነበረው ጨዋታ ላይ ራሱ bench ነበረ፣ ግን risk ላለመውሰድ ነው ብራድሊ ተጎድቶ ሲወጣ እሱን ያላስገቡት። ለማንቸስተር ሲቲ ጨዋታ ግን በቋሚነት ይጀምራል ተብሎ ይጠበቃል። እንደዚሁም ዲያጎ ጆታ ደግሞ በኒውካስል ጨዋታ ላይ ይደርሳል ተብሎ ይጠበቃል። የዛኔ የመጀመሪያውን ጨዋታ ሊያደርግ ይችላል ወይም ደግሞ ከ bench ተነስቶ ሊጫወት ይችላል ተብሎ ይጠበቃል። ኤሊየት ተመልሷል። የአሊሰን እስካሁን ድረስ ምንም የተረጋገጠ ነገር የለም፣ ግን በቅርቡ ይመለሳል ተብሎ ይጠበቃል። ሌላኛው ዜናችን ደግሞ ግራም ሱነስ እንደሚታወቀው የሊቨርፑል legend ተጫዋች ነው። በአምበልነትም ሊቨርፑል መምራት ችሏል። እንደዚሁም ደግሞ በአሰልጣኝነትም ለትንሽ ጊዜ ያህል ሊቨርፑልን ማሰልጠን ችሏልና legend የሚባል ሰው ነው። በተለይ ደግሞ በተጫዋችነቱ አምበል ሆኖ በሊቨርፑል ዋንጫዎችንም ማሳካት ችሏል የቻለ ሰው ነበረ እና በሰጠው አስተያየት በቅርቡ በተለይ በሞሳላህ ዙሪያ የሰጠው አስተያየት ነበረ። እሱ ምንድን ያለው? ሊቨርፑሎች ሞሳላን መተካት ቀላል አይሆንላቸውም። ቢያንስ ከ100 ሚሊዮን ፓውንድ በላይ ያስፈልጋቸዋል፣ ወይ 100 150 ሚሊዮን ፓውንድ ያስፈልጋቸዋል። እንደዛም ሆኖ ደግሞ የእሱን ተመሳሳይ አይነት ሰው ማግኘት አይችሉም። ቢያንስ ከሱ ለየት ያለ አይነት ተጫዋች ነው ሊያገኙ የሚችሉት። ምክንያቱም ክለቦች ሊቨርፑል ከነሱ ተጫዋች ለመግዛት የሚፈልግ ከሆነ በሊቨርፑል ትልቅ በስሙም ትልቅ ክለብ ስለሆነ፣ እንደዚሁም በፕሪሚየር ሊግ የሚጫወትም ክለብ ስለሆነ ማለት ነው፣ premium የሆነ ዋጋ ነው የሚፈልጉት ከሊቨርፑል፣ ወይም ደግሞ ውድ ዋጋ ለመሸጥ ነው የሚፈልጉት እና ብዙ ነገር ለማትረፍ ነው የሚፈልጉት። ስለዚህ ብዙ ብር ይፈልጋል ሊቨርፑል። ስለዚህ ከባድ ነው የሚሆንባቸው ሞሳላን መተካት ብሏል። በተጨማሪም ደግሞ ምንድን ነው ያለው? እስካሁን ድረስ ሊቨርፑል ሞሳላን አላናገሩትም ብዬ አላስብም፣ ወይም ደግሞ የእሱን ተወካዮች አላናገሩትም ብዬ አላስብም። እስካሁን ቢያንስ የሆነ ያህል ንግግር አድርገዋል። ምክንያቱም ሊቨርፑሎች እስካሁን ጸጥ ሊሉበት የሚችሉበት ምንም አይነት ጥቅም የለውም። ምክንያቱም እነሱ አሁን ጸጥ ቢሉት ሊቨርፑሎች ተጠቃሚ አይሆንም። ቢያንስ ቢያናግሩት ግን እሱ ያለበትን situation አውቀው ምን ማድረግ አለብን የሚለውን ራሱ ወደ ቀጣይ ለመሸጋገርም ይጠቅማቸዋል። ስለዚህ እስካሁን ድረስ ቢያንስ ቢያንስ ትንሽ ጊዜም ቢሆን አናግረውታል ብዬ አስባለሁ። ግን የሊቨርፑልም ደግሞ ፍርሃት ደግሞ እረዳለሁ። ምክንያቱም ተጫዋቾች የሆነ እድሜ በኋላ ችሎታቸው እየቀነሰ ነው የሚመጣው። ለምሳሌ አሁን በፕሪሚየር ሊጉ ትልቅ ተጫዋቾች የሚባሉት አንደኛው ሞሳላ ነው። ሌላኛው ደግሞ ኬቨን ዴብራይንን ነው። ዴብራይን ደግሞ አሁን በሲቲ ያለውን ብቃት ስንመለከተው በጣም ወርዶ ነው ያለው። ልክ በቃ ይሄ የሆነ ሰው switch off እንዳደረገው ወይም እንዳጠፋው አይነት ነው እየሆነ ያለው። በጣም ወርዶ ያለ ተጫዋች ነው። አንዳንድ ተጫዋቾች አሉ ቀስ ብሎ አቋማቸው የሚቀንስ፣ የዴብራይን ግን ቶሎ በጣም በፍጥነት ነው ከአቋሙ የወረደው እና ሊቨርፑሎች ያንንም በመፍራት ሊሆን ይችላል እስካሁን ድረስ ያላስፈረሙት ብዬ አስባለሁ። ግን አንድ ምክር ቢኖረኝ፣ በተለይ ደግሞ ለሞሳላ ምክር ቢኖረኝ፣ ቢያንስ ለተጨማሪ አመት ይፈርም። ከዛ በኋላ ያለበትን አቋም አይቶ እንግዲህ ውሳኔውን ይወስናል ብዬ አስባለሁ። ምክንያቱም በ purely football ብቻ ካሰበ፣ ኳስን ብቻ የሚያስብ ከሆነ ከሊቨርፑል ይወጣል ብዬም አላስብም ብሏል። በተለይ ደግሞ ከሳውዲ ሊጎች የእሱን ጥያቄ እናስፈርም ጥያቄዎች እየቀረቡ ነው ያሉት እና ኳስን የሚል ከሆነ ወደዛ አይሄድም፣ ብርም ብሎ የሚያስብ ከሆነ ግን ወደዛ ቢሄድ ብዙ እጥፍ ሊከፈለው ይችላል ብሏል። እንደውም አንዳንድ ቦታ መረጃዎች እያሉ ያሉት ምንድን ነው፣ ከሊቨርፑል እሱ የሚፈልገው ሳውዲ አረቢያዎች ሊያቀርቡለት የሚችሉትን ሂሳብ ሊቨርፑሎች ያንን እንዲያስተካክሉት እየጠበቀ ነው ሲሉ ተሰምቷል። ቢያንስ ከ500 ሳምንታዊ 500 ሺህ ፓውንድ በላይ እንዲከፈለው ይፈልጋል ወይም ደግሞ 500 ሺህ አካባቢ እንዲከፈለው ይፈልጋል እያሉ ነበር አንዳንድ መረጃዎች። ምክንያቱም ወደ ሳውዲ ቢሄድ ከዛም በላይ ይከፈለዋል። ቢያንስ ግን የሳውዲዎችን ያህል ባይሆንም ራሱ ወደ ሳውዲዎቹ ትንሽ መጠጋት አለባቸው ብሎ ያስባል የሚሉ አንዳንድ መረጃዎች ወጥተዋል። ያ እንደዛ የሚያስብ ከሆነ በእርግጥ ከባድ ነው የሚሆነው። ምክንያቱም እድሜውንም ካሰብነው የእሱንም እንግዲህ ከዚህ በኋላ እየጨመረ ብቃቱ እየጨመረ የመሄድ chance ኡ የጠበበ ነው፣ እየቀነሰ ነው የሚሄደው። 500 ሺህ በላይ ከከፈልክ ደግሞ ሌሎችን ተጫዋቾች ደግሞ መመልከት መቻል ያስፈልጋል። ሌሎቹም ልክ እንደሱ ይከፈለን ማለታቸው አይቀርም። በተለይ ደግሞ ወጣት የሆኑት ተጫዋቾች አሁን ሌሎቹን ካየን እኮ ቢያንስ 100 ራሱ እኮ ያልገቡ እኮ አሉ። 100 ሺህ በሳምንት የማይከፈላቸው አሉ። 115 ሺህ፣ 125 ሺህ የሚከፈላቸው አሉ። የእነሱን አይተን የሞሳላን ስንመለከት የሞሳላ ጥቅም ብዙ ነው። ግን እንደዛም ቢሆን ግን የዚህን ያህል ደግሞ ልዩነት ሲኖር በተጫዋቾች መሀል የሆነ ያህል ቅሬታ ሊያስገኝ ይችላል እና ሊቨርፑሎች ምናልባት ያንንም ፈርተው ሊሆን ይችላል። በተጨማሪም ደግሞ ኤድዋርድን ካየነው መጀመሪያ ሞሳላን እንዲመጣ ያደረገው ማይክል ኤድዋርድስ ነው። በ stat ኦች የሚመራ አይነት ሰው ነው። የቁጥራዊ መረጃዎችን አይቶ ብዙ ነገሮችን አገናዝቦ ነው ውሳኔዎችን የሚወስነውና ያንን ነገር እንደዛ ተመርክዞ የሚወስን ከሆነ ምናልባት ሞሳላ በሊቨርፑል ላይቀጥል ይችላል ብዬ አስባለሁ። ምክንያቱም ቁጥራዊ መረጃዎችን ካየን ከዚህ በኋላ ሞሳላ እየቀነሰ ነው የሚሄድ እንጂ እየጨመረ የሚሄድ አይደለምና እድሜውም እየገፋ ስለሆነ ማለት ነው እና ትንሽ አስቸጋሪ ጊዜ ነው ያለው። በዚሁ በኮንትራት ዙሪያ ካነሳን አይቀር ባለፈው ከሊቨርፑል ከማድሪድ ካደረገው ጨዋታ በኋላ ቨርጅል ቫንዳይክ ጥያቄ እንትን ከጋዜጠኞች ጋር ትንሽ ቆይታ አድርጎ ነበር እና በዛ ቆይታ ላይ እንዲህ ተጠይቆ ነበረ። Future ህ ምንድን ነው? ወደፊቱ የት ነው የምትሆነው አይነት ነገር በቃ በኮንትራቱ ዙሪያ ተጠይቆ ነበር። እሱ ምንድን ያለው? አሁን ሙሉ ትኩረቴ በቀጣዩ ጨዋታ ላይ ነው፣ በእንደዚህ አይነት ትኩረት የለኝም፣ ያንን ወደፊት የምናየው ነገር ይሆናል ብሏል። ከሞሳላህ ለየት ያለበት ምክንያት አንደኛው ይሄ ነው። ሞሳላ ባለፈው እሱ ራሱ ሄዶ ነው ጋዜጠኞችን ያናገረው ነው እየተባለ ያለው። እኔ አንድ ሁለት ደቂቃ አላችሁ ወይ ላናግራችሁ ወይ ብሎ ነበር የሄደው። ቨርጅል ቫንዳይክ ደግሞ ልክ ሲጠየቅ ምንድን ነው ያለው? ምንም አይነት መናገር የምፈልገው ነገር የለም፣ አሁን በዚህ ሰዓት ምንም መናገር አልፈልግም በኮንትራት ዙሪያ፣ አሁን ትኩረቴ ሙሉ ለሙሉ ቀጣይ ጨዋታ ነው አለ። ልዩነቱን አያችሁት አይደለ? ሞሳላ ባለፈው ምንድን ነው ያለው? የመጨረሻ እስካሁን ድረስ ምንም አይነት ኮንትራት አልደረሰኝም፣ የመጨረሻ ጊዜ ሊሆን ይችላል ምናምን ምናምን እያለ ክለቡ ላይ ተጽዕኖ ለመፍጠር እየሞከረ ነው ያለው። በዚህ በኩል ደግሞ ቨርጅል ቫንዳይክን ካየነው ደግሞ ሙሉ ትኩረቴ የቀጣይ ጨዋታ ላይ ነው እንጂ በኮንትራት ዙሪያ ምንም ምለው ነገር የለም። ይህ አሁን ከአንድ የሊቨርፑል ተጫዋች እንዲሁም የሊቨርፑል አምበል የሚጠበቅ አይነት መልስ ነው። በሊቨርፑል ብዙ ነገር ካደረገ ተጫዋች የሚጠበቅ ነው እንደዚህ አይነት መልስ። ቢያንስ ሊቨርፑሎች በኮንትራት ዙሪያ ሊቨርፑሎችና ተወካዮቹ ወይም ኤጀንቶቹ ቢጨርሱ ይሻላል፣ እንደዚህ ወጥተህ ሌላ ነገር ከመፍጠር ማለት ነው። እና የቨርጂል ቫንዳይክ መልስ ለእኔ ተመችቶኛል። ቢያንስ እንደዚህ ነው በቃ፣ መመለስ ካለበትም እንደዚህ አይነት ኮንትራት ነገሮች ማለቅ ካለባቸው እዛው በውስጥ ነው ማለቅ ያለባቸው። መቀጠል ካለበትም ይቀጥል፣ ማቆም ካለበትም መጨረሻውም ከሆነ እዛው ላይ በቃ በውስጥ ተነጋግረው ይጨርሱ። ከዛ ውሳኔያቸው የሚቀጥል ከሆነ ከተፈራረሙ ይፋ ይደረጋል። ካልሆነ ደግሞ ወደ መጨረሻ ሰዓት አካባቢ በቃ የመጨረሻችን ነው፣ አንቀጥልም፣ አለቀ። ያን ያህል እንትን ማድረግ አያስፈልግም። በተለይ ደግሞ ተከታታይ ጨዋታዎች ደግሞ ትልልቅ ጨዋታዎች እንደመሆናቸው መጠን ማለት ነውና ትልቅ ነገር ነው የተናገረው ብዬ አስባለሁ። በዚሁ ኮንትራት ዙሪያ ደግሞ የስካይ ስፖርት ዘጋቢ የሆነችው ሜሊሳ ሬዲ የምትባል አንድ ጋዜጠኛ አለች እና እሷ ምንድን ያለችው ኮንትራቱ የዘገየበት ምክንያት አንደኛው ምንድን ነው? አሰልጣኝ አርኔ ስሎት ላይ የተመረኮዘ ነው። ምክንያቱም አሰልጣኝ አርኔ ስሎት ገና አዲስ ነው ለክለቡና ተጫዋቾቹም እነዚህ ኮንትራታቸው እያለቀ ያሉ ተጫዋቾቹም ሶስቱም እንደዚሁም ክለቡ ምንድን ነው የተስማሙት፣ ቢያንስ እንመልከተው ትንሽ ጊዜ፣ ምን አይነት አሰልጣኝ ነው፣ ምን አይነት አጫወት ነው የሚጫወተው፣ ከኛ ጋር ሲስማማሉ የሚለውን ነገር እንመልከተው ብለው ነው ተነጋግረው በተስማምተው እስካሁን ድረስ እየቆዩት። ነገር ግን ከ October ጀምሮ ግን ንግግሮች እየተደረጉ ነው ያሉት ብላለች። ይህ ማለት ምንድነው? መጀመሪያ ላይ በእርግጥ ሁለቱም ትክክል ናቸው። ክለቡም ትክክል ነው፣ ተጫዋቾቹም ትክክል ናቸው። ምክንያቱም አሰልጣኙ ከአንተ ጋር የማይስማማ አይነት ጨዋታ ወይም የማይመች አይነት ጨዋታ የሚጫወት ከሆነ መቀጠልም አያስፈልግም። ወይ አሰልጣኙ አይቀጥልም ወይ ተጫዋቹ አይቀጥልም። ምክንያቱም bench የሚያደርግ ከሆነ፣ ለእሱ አጨዋወት ማትመች ሆነ bench የሚያደርግ ከሆነ እዛው የማስፈረሙ ለክለቡም አይጠቅምም፣ ለተጫዋቹም መፈረሙ አይጠቅምም። እንመልከተው አሉ። ከዛ በኋላ ግን ንግግሮች እየተደረጉ ነው ያሉት። በቅርብ የሚወጡ መረጃዎች ነበሩ፣ ንግግሮች እየተደረጉ እንደሆነ። ቨርጅል ቫንዳይክ ራሱ እንደውም ቅድሚያ እሱ የሚፈርም ይመስለኛል ከሶስቱም። ያን ያህል ብዙ ውዝግብ የለውም። የእሱ እንደውም ትንሽ የሆነ ሰዓት ሲወራ የነበረው በኮንትራቱ ርዝማኔ ላይ ነው። 2 አመት ይሁን 3 አመት የሚለው ነው እንጂ የደሞዝ ያን ያህል ንግግር ላይ ያን ያህል የተደረገ ክርክር ነገር የለም ነው እየተባለ ያለውና የአመቱ ብቻ ነው እስካሁን ድረስ እየተዘገበ ያለው፣ ያልተስማሙት በሁለቱም ወገን ነው እየተባለ ያለው። የሞሳላ ግን ለየት ያለ ነገር ነው። እንግዲህ እስቲ ከጊዜ በኋላ እንግዲህ ምን ምን እንደሚደረግ የምናየው ይሆናል። ሊቨርፑሎች ያስፈርሙታል አያስፈርሙትም፣ ይቆያል አይቆይም የሚለው፣ የትኛውስ ተጫዋች ይቆያል አይቆይም የሚለውን እንግዲህ ጊዜ የሚፈታው ይሆናል። በእናንተ ግምት እስቲ ማን የሚቆይ ይመስላችኋል? ከሶስቱ ማን ይቆያል ብላችሁ ትጠብቃላችሁ? ወይም ደግሞ ማን የሚወጣ ይመስላችኋል የሚለውን comment section ላይ በመጻፍ ሀሳቡን። በቀጣይ በሌላ እስከምንገናኝ ድረስ እዚህ ላይ አበቃው።